አይኔ ካረፈበት በስተቀር አላይም። ግን ከዘጋው በኋላ ብዙ ነገሮችን የማየው፣ ከዘጋው በኋላ ሰው የሰደበኝን ሰው እዛ ላይ ያለው ጥያቄ የጠየቁኝን ሰዎች ከዛ በኋላ እዛ በኋላ ነው የማየው። እና አንዳንዴ worthy ሆኖ ካየሁኝ፣ ምናልባት valid ያለው concern ከሆነ እዚህ መጥቼ እናገራለሁ። አስታራቂ ነገሮችን አቅርበን ለመወያየት እሞክራለሁ፣ በዛ ዙሪያ ማለት ነው። ምንም ያ ሰው ጥያቄውን ያነሳው concern ኑን raise ያደረገው ላይኖር ይችላል በዚያን ሰዓት፣ ግን እንደዛ አድርጌያለሁ። ብዙ ጊዜ እኔ screen ያል ብላችሁ አትጠብቁ ለማለት ነው። ብዙ ጊዜ አላይም። አሁን ለምሳሌ እያየሁ ነኝ። ጥያቄ ያላችሁ ካለ ጥያቄያችሁን ላስተናግድ እፈልጋለሁ። በጭንቅላታችሁ ያለ ነገር፣ concern ያላችሁ ነገር፣ ግን አንድ ነገር assure የሚያደርጋችሁ ነገር we are Ethiopian, as an Ethiopian አብራችን መኖራችን የማይቀር እስከሆነ ድረስ ምንድን ነው እዚያ የሚያደርሰን? ምን አይነት ውይይት ብንወያይ ነው እዛ የምንደርሰው የምለው ነገር ነው። እንዴት fair በሆነ መንገድ ሀገራችንን validation መስጠት እንችላለን? ቅዋሜም ካለ ቅራኔም ካለ በዛ ነገር እንትን ማድረግ እንችላለን። ግን ሁላችንም አንድ ነገር ስንመለከት በግል አንጻር ብቻ ሳይሆን መመልከት ያለብን ሁለንተናዊ በሆነ መንገድ ማየት አለብን። እንደዛ ካልሆነ በጣም ችግር ነው። በጣም በጣም ችግር ነው። እና ሀሳብ ካላችሁ ሀሳባችሁን ልስማ። አለበለዚያ አተናዙ ለእኔ መዘኑልኝ። አንዳንዴ እንዴት ነው እኔ መዘኑልኝ፣ አንድ ሀሳብ ስጡኝ። Mic ይዛችሁ ተናገሩ። ወደ mic የምጋብዛችሁ ካለ ንገሩኝ። ከድር መግባት ትፈልጋለህ? ልጋብዝህ። ከዲር አህመድ እና ቪዲዮ ያሳየኛል። ያንተ ያው ንካና ያው አሰላሙ አለይኩም ብለህ ውረድ። ሌላው ቢቀር መቼም እዚህ ስመጣ አንድ ነገር መስማት ፈልገህ ነው። የምናሰማው ነገር ካለ እናሰማለን፣ ከሌለ ግን የለም ማለት ነው። ምን ትላላችሁ? ዛሬ ምን አዲስ ነገር አለ ሀገራችን? አንድ ነገር ቢኖር እኔ ደስ ይለኛል ለመወያየት ማለት ነው። እንግዲህ ሌላ አዲስ ነገር አላቅም። በአሁኑ ሰዓት ያለ ነገር ከነጋ ምንም news አልሰማሁም የማመጣላችሁ ማለት ነው።
Rabbi zidni ilman ajma'in, inshallah. May Allah subhanahu
እሱ በጣም ጥሩ ነው ለእኔ። ብዙዎቹ አያውቁትም ምን እንደምንል። የሆነ ነገር እያየሁ ነኝ። ምናልባት የማሰማችሁ ነገር እና ምናልባት ለእንትናችን trigger የሚያደርግ ነገር ማለት ነው። ቄሮ በእስክንድር ላይ ያደረገው አስደንጋጭ ነገር ምንድን ነው? ሰምታችሁታል? እሱን ነገር እስቲ ቆይ እንቃኘውና በዚህ ላይ የምንሰጠው ሀሳብ ካለ በእስክንድር ላይ አሁን ተመልከቱ። እኔ
You have magic.
ቆይ እንደውም እሱ አይደለም። ቆይ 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 ቆይ፣ አንድ ነገር fascinate ያደረገኝ ነገር አለ። እስቲ አድምጡ። አሁን ተመልከቱ እዚህ ላይ እስቲ አድምጡ። News እንዴት እንደሆነ፣ news በጣም ችግር እንደሆነ፣ ውሸት እንዴት እንደተሞላበት ልንገራችሁ። አድምጡ እዚህ ላይ። አዎ ጀዋር ይታሰር ብሎ ተነስቶ ማን ነው የሚናገረው? ኦሮሞን አይወክልም። አዎ ጀዋር ይታሰር ባዩ ማን ነው? ፕሮፌሰር መረራ ጉዲና እንዲህ ብሎ ለጥፈዋል እዚህ ላይ። አሁን click ስታደርጉ አድምጦች ወንድሞች ያድምጡኝ።
360 ጋር ባደረገው ቆይታ
ለኦሮሞ ነጻነት ከፍተኛ መስዋዕትነት የከፈሉትና የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ሰሞኑን ጀዋርን ጥበቃዎቼ ተነስተውብኛል ድረሱልኝ ጥሪ አስመልክቶ ከ67 በላይ ሰዎች የሞቱበትን ሰይጣናዊ ድርጊት ያወገዙበትንና ማን ተጠያቂ ሊሆን እንደሚገባ፣ መንግስትስ ምን ማድረግ እንዳለበት እና የገለጹበት አጭር ጽሑፍ አለች። እሷን ይዤላችሁ ቀርቤያለሁ። ትናንት ነጻ አውጥቻለሁ፣ ዛሬ ልዝረፍህ፣ ንብረትህን ላውድም፣ መንገድ ልዝጋ።
አሁን እዚህ ላይ ተመልከቱ። እሱንም እዚህ ውስጥ ገብቶ ተነስቶ ለመወያየት ሳይሆን ጠቅላላ ቪዲዮውን ብታዳመጡት የኔንትን መሄዳችሁ አድምጣችሁ ማዳመጥ ትችላላችሁ። Comment ጽፌያለሁ በዛ ላይ። መረራ ጉዲና እዚህ ላይ ጀዋር ይታሰር ያለ ነገር ምንም ነገር የለም። ጥፋተኛው ይታሰር፣ ጀዋርም ራሱ ብሏል ጥፋተኛ ይታሰር። እኔ እምላለሁ ሁሉም human being ያጠፋ ሰው አይታሰር የሚል የለም። ተመልከቱ። ግን ጀዋር ይታሰር ብሎ ተነስቶ ሚዲያ ላይ እንደዚህ ያስቀምጣል። ይሄ ደግሞ አይጠቅምም። የሚዲያ ውሸት በጣም ችግር ውስጥ ገባን። 360 አንድ ነገር ነው ወንድሞቼ። እነሱ ደግሞ በጣም የሚገርም ነው። በተለይም ያ ኤርሚያስ ለገሰ የሚባል ወንድሞቼ፣ ያው አሜሪካን አገር የምትኖሩ ታውቃላችሁ እኔ የምናገረውን ነገር። In United States፣ በአሜሪካን አገር ውስጥ ያፈለግከውን ቋንቋ ተናገር። ለ office run ብታደርግ፣ ፕሬዝዳንት ብትሆን፣ ቋንቋውን ከቻልክ በማንኛውም ቋንቋ ለ community ው ትናገራለህ። ለምሳሌ ቴክሳስ ውስጥ Spanish second language ነው። Spanish ተናጋሪዎች ስለሚበዙ እንግሊዝኛ ከሚናገሩት ይበልጣሉ ማለት አይደለም። ትንሽ Spanish community ዎች አሉ። እነሱን accommodate ለማድረግ ተመልከቱ፣ በ Spanish second language አለ። ካሊፎርኒያ እንትን አለ፣ ካሊፎርኒያ ውስጥ አለ እንደዛ። ዶክተር አብይ ተመልከቱ፣ አገር እንደያዙ መሪ እንደሆኑ ትግራይ ክልል ሄደው በትግርኛ ሲናገሩ በአቶ ኤርሚያስ ንግግር ሙቀት ቴሌቪዥኑ explode የሚሆን ቢሆን ኖሮ explode ይሆን ነበር። ቴሌቪዥኑ explode ይሆን ነበር። እንዴት አማርኛ national ቋንቋ ሆኖ እንዴት በትግርኛ ይናገራል? ይህ ሰውዬ አሜሪካ ነው ያለው። Intent ኡ ምንድን ነው? ከዚህ ጀርባ ምንድን ነው የሚያደርገው? ዓላማው ምንድን ነው? መቃወም፣ መቃወም፣ መቃወም። ወንድሞቼ፣ let's be careful, let's not be taken for a ride። እነዚህ ሰዎች ወሬ ያቀረቡልን፣ news ያቀረቡልን ብለን እንደ ሞኝ እንደ ከብት እንዳንከተል መርምሩ። እኔ አሁን ተመልከቱ፣ ቀደም ለታም ተናግሬ ያለው ዶክተር አብይ ሀረር አካባቢ የሄደውን ንግግር ሲያደርግ በኦሮምኛ ነው ያደረገው፣ በኦሮሚፋ ነው ያደረገው። በዛ ንግግሩ ላይ translate ተደረገ። መጥቶ ሲያቀርቡት በዛ ላይ በጣም የሚያሳዝን ነገር ነው ትርጉም ያስቀመጡ። ማሳዘን እንኳን አይደለውም፣ በጣም important የሆነ ነገር ነው። አንዱ ሰው ተነስቶ ሲናገር ምንድን ነው ትርጉሙን ያቀረቡት? ምንድን ነው? ተጠራጠርን፣ ጠርጥረናሃል ብሎ አሉ ብሎ ያስቀምጣል። ግን እንደዛ አይደለም actually፣ ወይንም አስቀርተዋል መነገር የሚገባው ነው። ሰውየው ያለው ምንድን ነው? ከልባችን ውስጥ ተነቃንቃችኋል ነው ያለው። Laphee keenya keessaa sossootaniirtanii፣ አንጀታችን ውስጥ ነበራችሁ፣ አሁን ተነቃንቃችኋል። ይህን ትርጉም አላስቀረቡትም። ይህን ትርጉም አላስቀምጡትም። ይሄ fair አይደለም። Translate እናደርጋለን እያሉ አንዱን ትርጉም እየቀነሱ አንዱን እየጨመሩ አንድነትን አያመጣም። ወንድሞቼ፣ what matters to us አማራ፣ ኦሮሞ ፈልጎ የሆነ ሰው የለም። ፈጣሪ ነው የፈጠረን እንድንግባባ እንድንተዋወቅ ነው እንጂ እንድንጠላላ አይደለም። ሰው ለመብቱ ይታገላል። It is valid። ኦሮሞ ተጨቆንኩ ካለ ለመብቱ መታገል ይችላል። አማራ ተጨቆንኩ ካለ ለመብቱ መታገል ይችላል። የት ግን አንድን ሰው ዘረኛ የሚያደርገው የኔ ዘር ካንተ ይበልጣል ካለ ነው። አማራ ነውና አፈቅርሃለሁ፣ ኦሮሞ ነውና አልወደውም። እንደዚህ አይነት vice versa ካለ ችግር ነው። ያ ደግሞ አገር መገንባት አንችልም። Because ማንነታችንን ወደን የመረጥን አይደለም። It just happen። ሁላችንም የአዳም ዘሮች ነን። I'm not a preacher and I don't want to repeat myself on this matter። ግን ዋናው ምንድን ነው? What matters to all of us ቅድም ያሳየኋችሁ ነው። ለሁላችንም matter የሚያደርገው እቺ ናት። ያው እቺ ሴትዮ ናት። በእጇ ሕፃን ልጅ አዝላ ሳር ተሸክማ ስትሄድ 2 ሰዓት 1 ሰዓት ትጓዝ ትችላለች። ወተት ሽጣ ያችን ሕፃን ልጅ ምግብ ለመግዛት ለዛች ሕፃን ልጅ። በጭንቅላታችን ይህን የምናስብ ከሆነ አንተ ኦሮሞ ነህ፣ አንተ አማራ ነህ ብለን የምንጋደልበት የምንጠላላበት ነገር የለም። ወንድሞቼና እህቶቼ፣ እጃችሁን አውጥታችሁ የምትወያዩ ከሆነ ዛሬ ጠዋት ነው እኔ ከጸሎት እንደመጣሁ ነው ከእናንተ ጋር ውይይት የጀመርኩት። ጸሎት ለሀገራችን፣ ለእናንተ፣ ለእኔ፣ ለራሴ እንድስማማ፣ እንድንፈቃቀር እና ምን እናድርግ? ከጸሎት በስተቀር ምንም ማድረግ አንችልም። እኛ መወያየት ነው በምንችለው መንገድ ለህብረተሰባችን ምን አስተዋጽኦ እናበርክት፣ ምን እናድርግ እና ሰላም ሀገራችን ላይ እንዲወርድ ምን እንወያይ ነው። በመሀላችን ያሉትን ልዩነቶች እያጠበብን እንዴት አብረን እንጓዝ ነው። ሌላ እስቲ ሀሳብ የምሰጥ ነገር አለ ወይ? ሚሚ አይዞሽ፣ ምንም ችግር የለም። እንኳን ከሁለት ተፈጠርሽ፣ እንዲሁም አንቺ ንጹህ ኢትዮጵያዊ ነሽ። እውነት ለመናገር አንቺ እንዲሁም balanced ነሽ። ከአንዱ ሳታደይ እውነቱን ትናገራለሽ፣ ውሸት ከሚናገሩት ማለት ነው። እኔ እውነቱን እናገራለሁ ብዬ ነው። ምክንያቱም I'm accountable to the creator of the heaven and earth። የምናገረው ነገር በተቻለኝ መጠን፣ በተቻለኝ መጠን፣ በተቻለኝ መጠን፣ I'm human being, I'm not perfect። በተቻለኝ መጠን balanced በሆነ መንገድ ነው ማቅረብ የምፈልገው። Balanced አይደለህም የሚለኝ ካለ እጁን አውጥቶ ማውራት ይችላል። ብዙ ሰዎች አውግዘውኛል፣ mic ይዘው ተናግረዋል። ግን balanced ያልኩበትን ነገር ሊነግሩኝ አልቻሉም። የሚያወሩት perception ነው፣ የራሳቸው perception ነው፣ የራሳቸው እንትን ነው። ለምሳሌ አንድ ልጅ መጥቶ ትግራይ ነው ብለህ አባረርከው አለ። የትግራይ ነው፣ yes፣ እኔ አውቃለሁኝ። እኔ ጋ መጥቶ እዚህ የሚያወሩ ሰዎች ወንድሞቼ እና እህቶቼ፣ if I smell something, I don't keep my mouth shut and I speak። እናገራለሁ፣ እናገራለሁ። ስናገር ያ ሰው ራሱን ነው የሚያጋልጠው። አንዲት ልጅ አለች መታ ስትናገር ወያኔ ነሽ አልኳት። ንግግሯን አዳምጬ አዳምጬ ጭጭ አለች። ምን አለች? No፣ በኦሮምኛ አናገርኳት። ምክንያቱም ለኦሮሞ ተቆርቁራ ነው ያወራችው። በጣም በጣም ለኦሮሞ ተቆርቁራ ስታወራ በኦሮምኛ አናገርኳት። ምን አለች? ኦሮምኛ መሆኑ እንኳን አላወቀችም። Let alone መናገር። ኦሮምኛ አናገርኳት። Akkam jirta, nagaa jirta, eessaa dhufte, gandi kee eessa ምናምን ስላት ምን አለ፣ እኔ ነው የምትናገረው አለች። ያው ስል ኦሮምኛ አልችልም አለች። ወያኔ ነሽ ወይ አልኳት። Froze ሆነች፣ ፈዘዘች። መጨረሻ ላይ አዎ ነኝ አለች። እና ወንድሞቼ፣ because we are not gonna be taken for a ride፣ እኛን መስለው ለእኛ የተቆረቆሩ መስለው በመሀላችን ላይ መርዝ እንዲረጩ ስለማልፈልግ ነው። ይሄ impartial መሆን አይደለም። I am totally impartial። ሌባን ሌባ ማለት impartial አለመሆን አይደለም። እና እቺ ልጅ የመጣችው ይሄ ነው። እኔ በዚህ ነጥብ ነው፣ ከዚህ ነጥብ ተነስቼ ነው የምወያየው። ይህንን ነው ልጁ እንደ complain ማቅረብ የጀመረው። የሚገርመው ነገር ልጁ complain ሳረግ ይህን ነገር complain ከማድረጉ በፊት fair አይደለህም ብሎ ሲናገር እና ሰዎች መጥቶ ሲናገሩ ትግራይ ምንድን ነው TPLF ናቸው ወይ ወያኔ ናቸው ትል እናንተ ስለ ይቅርታ አድርግልኝ አልኩት። እንዲሁም እንዲጨርስ አልፈለግኩም። አንተ ራስህ ሸተትከኝ አልኩት ገና ሳይናገር። For some ነገር, for some reason I felt it፣ አንተ ራስህ አልኩት። እና ልጁም ጋር መጨረሻ ላይ እሺ ይሄን ልተው ብሎ የሚናገረው ነገር በጠቅላላ እኛን የሚያግባባና የሚያቀራርብ አይደለም። ቄሮ እንዲህ አደረገ፣ እንዲህ አደረገ፣ so what? ምን እናርግ? ነበርክ፣ ሄደሃል፣ አይተሃል፣ በሚዲያ ሰምተናል። Investigate እየተደረገ ነው። ማን ምን እንደፈጠረ we're gonna get into the bottom of it። አሁን ለምሳሌ ብዙ መታወቂያ የተያዘባቸው ሰዎች ከጅማ አካባቢ የመጡ አለ ይባላል እዛ አካባቢ ላይ። እና ምንድን ነው ቄሮ የምናውቀው በወያኔ ጊዜ ስታገል ሰላማዊ ትግል ዘናው ምን አመጣ? በአብይ ጊዜ ኦሮሞ ሀገር በሚመራበት ሰዓት ግድያና ማቃጠል አብይ ምን አድርጎ ምን አድርጎ resource ኣቸውን ጨምቆ ሰርቆ እየጨፈጨፋቸው ነው፣ እየገደላቸው ነው፣ በብልታቸው ላይ ውሃ እያንጠለጠለ ነው። አብይ ምን አድርጎ ነው ተነስቶ ቤት ማቃጠል የሚጀምሩት? ቤተክርስቲያን ማቃጠል የሚጀምሩት? መስጊድ ማቃጠል የሚጀምሩት ምንድን ነው? Something is fishy። ማን ነው ይህን የሚያደርገው? ምርመራ ላይ ነው። ኦሮምኛ ቢናገሩ አማርኛ ቢናገሩ ያንን ድርጊት እየፈጸሙ እያሉ it doesn't matter። የተያዙ ሰዎች አሉ። የምርመራ ውጤት ይወጣል። እስከዛ ድረስ በአሁኑ ሰዓት በዚህ issue ላይ መወያየት ሳይሆን የምንወያየው ምንድን ነው? ይህን ነገር እንዴት avoid እናርግ? ይሄ ነገር እንዳይደገም ምን ማድረግ አለብን? ምን መስራት አለብን? ምን አስተዋጽኦ ማበርከት አለብን? እኛ as a diaspora ምን ማድረግ አለብን ነው እንጂ blame game አይደለም። Blame game ውስጥ ሀሜት ውስጥ መግባት የለብንም ነው እኔ የምለው። ምክንያቱም it's not gonna help፣ የሚረዳ አይደለም፣ ምንም አይረዳም። ቄሮ እሺ ቄሮ አደረገ ብንል so what? ምን አደረገን እዚህ ላይ? ግን ምን ማድረግ አለብን? ምን አስተዋጽኦ እናበርክት? ምን አይነት ንግግሮችን እንናገር ለትምህርት? እኔ አሁን መልእክት ሰጥቻለሁ፣ ለቄሮ ሰጥቻለሁ። ሰላማዊነታቸው የታወቀ ነው። አድንቀናቸዋል። ዓለም ነው ያደነቃቸው። ተወዳቸዋል። ብዙ አስተዋጽኦ አበርክታችኋል ወያኔ እንዲወድቅ። The lion share ለእናንተ ነው። በቄሮ ስም ሰላማዊ ሰልፍ ስታደርጉ፣ በቄሮ ስም የምታደርጉት ነገር በጠቅላላ ስሙ የቄሮ ስለሆነ positive ም negative ም ከሆነ attribute የሚደረገው በእናንተ ላይ ነው። በእናንተ ስም ወንጀል የሚፈጽሙ ካሉ ዝም ብላችሁ አትዩ። ይሄ አስተዋጽኦ ነው። ለምን ገደላችሁ፣ እናንተ ገደላችሁ አላቅም የሚል argument መግባት ሳይሆን፣ blame game ሳይሆን፣ እኛ መጫወት ያለብን role ያ ነገር እንዳይደገም ምን ማድረግ አለብን ነው። That's it። ከዛ ውጪ ምንም ማድረግ አንችልም። ቄሮ አደረገ፣ እሺ አደረገ፣ so what? ምን እናደርጋለን? ዘርማ አደረገ፣ እሺ አደረገ፣ ምን እናድርግ? So what? ቄሮን እንጨርስ፣ ዘርማን እንጨርስ የምንወያየው? ውሃ ቢወቅጡት እምቦጭ። ያ solution አይደለም፣ solution አይደለም። ባለበት ረገጥን አይደለም የምንፈልገው እኛ። የተስማማን ሰዎች ሶስት ከሆን እንዴት አራት እንሆናለን? እንወያያለን። እንዴት አምስት እንሆናለን? እንዴት እርስ በራሳችን እየተስማማን እየተስማማን at least የነጠረ ሀሳብ ይዘን ለሀገራችን እንወጣለን ነው ውይይቱ። እንዲህ አደረገ፣ እንዲህ አደረገ፣ እንዲህ አደረገ አይደለም። አሁን እዛ ላይ liability የምወስደው ይህን ሰላማዊ ሰልፍ ያደረጉት ቄሮ ስለሆነ በዛ ቦታ ላይ በቄሮ ስም የሚደረግ ነገር በጠቅላላ responsibility አለባቸው። እነዛን ሰዎች መግታት፣ ማቆም፣ መገሰጽ ይሄ ነው መደረግ ያለበት። የኔ እመቤት እስከዳር አውቅሻለሁ። ከአንድ ገበታ አብረን በልተናል። አንቺ from the get go ጀዋር እንድታሰር ነው የምትፈልጊው። It will never happen እንደኔ ከሆነ፣ ምክንያቱም ጀዋር is a force by himself። ጀዋር ነው ራስ ምታት የሆነው ለ northern ኦች፣ let me put it that way፣ ለማናህሎኝነት ባህሪ ያላቸው አባቶቻችን አስቀመጡልን ቅርጽ የሚሉት ጀዋርን ነው የሚፈልጉት። ጀዋር መታሰር፣ ጀዋር መታሰር፣ ጀዋር መታሰር from the very beginning። ህዝቡ እንደ አሸን ፈልቶ ሰላማዊ ሰልፍ ያደረገው ዶክተር አብይና team ለማ ኢትዮጵያዊነት ሱስ ነው ስሉ እንደ እስከዳር የሚያስቡ መስሎሽ ነበር። አይ አንቺ እንኳን አልተቀበልሽም። አንቺ አይ እኔ እዚህ ላይ fair መሆን እፈልጋለሁ። አንቺ አልተቀበልሽም። ገና ስልጣን እንደያዘ ስትቃወሚ ጠየኩሽ። አይ ለምን ነው የምትቃወሚ ስልሽ እውነተኛ ዲሞክራሲ የሚሰጠው ግንቦት 7 ነው ብለሽ ቁጭ አልሽ። Naive። ኦሮሞ በአሁኑ ሰዓት፣ mark my tongues፣ በአሁኑ ሰዓት ኦሮሞ ከኦሮሞም ዶክተር አብይ በስተቀር ሊያስማማን የሚችል የለም። አንቺ እንደምትዩ ግንቦት 7 ብትይ ኖሮ ኢትዮጵያ የለችም። በአሁኑ ሰዓት ተላልቀናል። It will never happen, never, and I can assure you that በአሁኑ ሰዓት at this time። ወንድሞቼ እስከዳርን ላስተዋውቃችሁ። እቺ እህታችን አማራ አይደለችም። ዘሯም ኢትዮጵያዊ ሀገሯም ኢትዮጵያ ነው። እና እነዘ ኢትዮጵያ ውስጥ አሁን ለአማራ ነፃ የሚታገሉት ሰዎች እንደምታያቸው አላውቅም። እሷ እርግጥ እውነተኛ ኢትዮጵያዊ ናት። እሷ soul ዋ በጠቅላላ ኢትዮጵያዊ ነው። ይሄ አማራ የሚባል ነገር አታውቅም። እሷ ኢትዮጵያዊ ናት። ይሄ በሀገርና በዘር መሀል ልዩነቶች አሉ። ሀገር ማለት ሀገር ነው። ዘር ዘር ነው። You cannot mix apple and orange. A person who have an intellect. ኢትዮጵያ ዘር አይደለም። ኢትዮጵያ ሀገር ነው። Burned face black ማለት ነው። አማራ ማለት ደግሞ ዘር ነው። ኦሮሞ ማለት ዘር ነው። ሁለቱም አንድ ነው ብሎ መደበላለቅ it is naive and politically it is not palatable። በዚህ መውሰድ አለብን። ስለዚህ ያጠፉት ለፍርድ ይቅረቡ። እኔ እሱ አይደለም በአሁኑ ሰዓት ያጠፉት ለፍርድ ይቅረቡ። የመንግስት ስራ ነው። መንግስት ለፍርድ አያቀርብም ብለሽ ስታስቢ ነው። Because that is what you have in the back of your mind። አንቺ ፍርድ የምትይው ያኔ ኢትዮጵያኖች እንደ አሸን የፈሉና አብይን የደገፉት እንዳንቺ እንደሚያስቡ የ OLF ን ban ማድረግ፣ ጀዋርን ማሰር የጠበቃችሁት ይሄ ነበር። ይሄ አልሆነም። ይሄ ሳይሆን ወደ ቅዋሜ ተመለሰ። አብይን መቃወም ተጀመረ። Because OLF ገባ። OLF ስለሆነ ነው። ጋላ ቤተ መንግስት የያዘ። It's naive። ይሄ ደግሞ ኢትዮጵያን አንድ አያረግም። This is a problem። ትልቁ ችግር ይሄ ነው። እያሰብን አይደለም፣ ማሰብን አቁመናል። ማሰብ ብንጀምር ግን even in light of what you see last week, the only option we have is ዶክተር አብይ። ዶክተር አብይ ብቻ ነው። ዶክተር አብይ በአሁኑ ሰዓት quote unquote በኦሮሞዎችም ጥርጣሬ ውስጥ ገብቷል። If you stand for the truth, be prepared to be alone ይላሉ ፈረንጆች። ለእውነት የምትቆም ከሆነ ብቻህን ብቻህን ለመቆም ተዘጋጅ። አሁን ከሁለቱም ወገን ዶክተር አብይን ያመነዥጉታል። No, we are lucky to have him. Give him a chance. ኢትዮጵያን እናያታለን። ይህን ነው የምለው እና እኛ መወያየት ያለብን አገራችን ውስጥ ፍትህ እንዴት ይመጣ። ደስታውን አልችለውም። እስከ ዳር ላይ ማይኩን ያዥው።
Hello.
ጤና ይስጥልኝ፣ እንደምን አደርሽ?
ደህና።
ከእንቅልፍ ቀሰቀስኩ። Sorry።
እኔ አልተኛውኝም። አገር ወገን አገር ወገን እያለቀ እኔ እንቅልፍ የለኝም።
ምን አልሽኝ?
እኔ እንዳንተ አልደላኝም። እንዳንተ I'm not satisfied። ያስቃል አይደለ? የሰው ህይወት ማለቅ፣ ሰው ተሳቆ መኖር።
አይ፣ ይኸውልሽ ማሰብን ማቆም ይሄ ነው። በወያኔ ጊዜ ምን እንዲህ አላልሽም። ቀጥይ ቀጥይ።
አዎ፣ አንድ ነገር እንድታርም ፈልጋለሁ። ያላልኩትን ነገር እያለች ነው አሰበች እንዲህ። እኔ ጭንቅላት ውስጥ አንተ ገብተህ የማየት አንተን ችሎታ የለም ማንም ሰው የማንንም። So አንድ ነገር correct ላረግ ነው የመጣሁት።
ኦ፣ ቀጥይ።
To begin with, እኔ I told you that እኔ የእግዚአብሔር ፍጡር ነኝ። ማንም ሰው የእግዚአብሔር ፍጡር ነው። ይችን ምድር የፈጠራት እግዚአብሔር ፈጣሪ ነው። የአዳም ዘር ነን። እንኳን የአገሬን ወገን ይሄ ዘር ነው ያ ዘር ነው ብዬ ልለይ አይደለም። እዚህ የምትኖርበት ሀገር ላይ ያለን ነጭንም እኔ እንደ ሰው ልጅ ነው የማየው፣ ቆዳውን አላይም። You understand?
I love it.
So እኔ ዘር አልቆጥርም። ሁላችንም የአዳም ዘር ነን። የሰው ልጅ ያመጣው የአቀማመጥ ሁኔታ፣ የአኗኗር ሁኔታ ያመጣው ሌላ ጣጣ ነው። ይሄ እዚህ እናንተ የምታወሩት የዘር ቆጠራው to begin with። ሁለተኛ ነገር ደግሞ እኔ ግንቦት 7 ብቻ ነው ሊያመጣ ይችላል ብዬ ያልኩ አንዱ ዋናው ምክንያት በዘር የተደራጀ ድርጅት አንድ ሀገር ላይ፣ የተለያየ ብሔረሰብ ያለበት አገር ላይ በዘር ስትደራጅ you will not be fair to others። ሁል ጊዜ ይሄ ያለ ነው፣ የሰው ልጅ ባህሪ ነው። አንድ ሰው ለራሱ ያደላል አይደለም እንዴ? It is a natural thing. So ከዛ ተነስቼ ነው አንድ ሀገር ላይ ሁሉንም እኩል የማታይ ከሆነ፣ ሁሉም የኔ ወገን ነው ብለህ የማትል ከሆነ፣ ይዘህ የምትነሳው ስም ለተወሰኑ ሰዎች ከሆነ፣ ለተወሰነ ብሔር ወይ ዘር የምትሉት ነገር እናንተ አሁን ለዛ ከሆነ ትክክለኛ ዲሞክራሲ ልታመጣ አትችልም። Period። ይሄ የታወቀ ነው። የትኛውም ሀገር ላይ፣ የትኛውም ዓለም ላይ አንድ group ወይም even like ቤተሰብ ሆነህ እንኳን ስትኖር ለገዛ ልጆች ያደላል የሰው ልጅ፣ አብዛኛው የሰው ልጅ 99%ቱ፣ maybe 1% ሁሉንም ልጅ እኩል የሚያይ ወይም ደግሞ አሁን እኮ ቁጭ ብለን የኔ ዘር አልሞተም እያለ ሰው ሀዘን አይሰማውም። ምክንያቱም የሚስቅ አለ፣ ሰው ሞተ፣ የሰው ልጅ ሞቶ ማለት ነው። የሰው ልጅ እንደ በግ ታርዶ፣ ያ ቀልድ አይደለም። ለእኔ እነዛ ሰዎች የሰው የእግዚአብሔር ፍጥሮች ናቸው። ቤተሰብ አላቸው። የራሴ ቤተሰብ ቢሆን ብዬ ነው የማስባቸው እንጂ ማንነታቸውን፣ ደማቸውን፣ አጥንታቸውን ቆጥሬ አይደለም እኔ ሀዘን የሚሰማኝ ስለነሱ። ለዚህ ነው ደግሜ እነግርሃለሁ አሁንም ግንቦት 7።